አክብሮታዊ ሰላምታችን በያላችሁበት ድረስ ወደ ሸገር ታይምስ ቤተሰቦች እንደምናላችሁ። ለተሰኞ ሰኔ 17 ቀን 2016 ዓ.ም የዕለቱ የመረጃ ጥንቅሮቻችን እነሆ በሰዓታቸው ተመልሰዋል። በዕለቱ የመረጃ ጥንቅራችን እንደተለመደው ወቅታዊ ጉዳዮችን፣ የመገናኛ ብዙሃን መነጋገሪያ ርዕሰ ነጥቦችን በዝርዝር የምናስደምጣችሁ ይሆናል። ለዛሬ በመረጃ ጥንቅሮቻችን የተመራረጡ አበይት ጉዳዮች ተከታዮቹ ናቸው፣ እንደሚከተለው እናስተዋውቃችሁ። በአማራ ክልል የሰላም ኮንፈረንስ መካሄድ ጀምረዋል። ይህ የሰላም ኮንፈረንስ ባሳለፍነው ሳምንት በአዲስ አበባ ከተካሄደው የኢትዮጵያ ሀገር መከላከያ ሰራዊት ጀነራል መኮንኖች እንደዚሁም በአዲስ አበባ የሚኖሩ የአማራ ተወላጅ ተጽዕኖ ፈጣሪ ሰዎች ካካሄዱት ስብሰባ በኋላ ነው። በዚህ የሰላም ኮንፈረንስ ላይ ምን ምን ሀሳቦች ይነሳሉ? ከሰላም ኮንፈረንሱ ምን ይጠበቃል? እንደዚሁም ከዚህ ወጣ ብለን ደግሞ በአማራ ክልል አዲስ ሹምሽር ይካሄዳል የሚሉ ጥቆማዎች እየወጡ ይገኛሉ። እነዚህ ጉዳዮች በተመለከተ በዝርዝር የምናጋራችሁ መረጃ ይኖረናል። ከዚህ ባለፈም በጎንደር ከተማ የተጣለውን እግድ፣ በትግራይ ክልል መቀለ ከተማ በትላንትናው ዕለት የተካሄደውን የተቃውሞ ሰላማዊ ሰልፍና የአቶ ጌታቸው ረዳን ንግግር በጥንቅራችን እንመለከታለን። እንደተለመደው የሰማችሁን አብራችሁን ቆዩ። የቻናላችን የዘወትር አክብሮታዊ ግብዣ ነው። ወደ ቀዳሚ ጉዳያችን እናምራ። ባሳለፍነው ሳምንት በአዲስ አበባ ከተካሄደው የአማራ ተወላጅ የኢትዮጵያ ሀገር መከላከያ ሰራዊትና የፌዴራል ፖሊስ ጀነራል መኮንኖች እንደዚሁም ኮሚሽነሮች የአማራ ክልል ተወላጅ ተጽዕኖ ፈጣሪ ሰዎች ስብሰባ ማግስት በአማራ ክልል የሰላም ኮንፈረንስ መካሄድ ጀምረዋል። በክልሉ ሰላም ለሁሉም ሁሉም ለሰላም በሚል መሪ መልእክት የሁሉም ዞን ተወካዮች፣ ተጽዕኖ ፈጣሪ ሰዎች እንደዚሁም የአማራ ክልል ተወላጅ የሆኑ የኢትዮጵያ ሀገር መከላከያ ሰራዊት ቁንጮ ጀነራል መኮንኖች፣ በሌላ መስክ ላይ የተሰማሩ የመንግስት ባለስልጣናት እየተሳተፉበት የሚገኘው ለ2 ቀናት የሚቆይ ክልላዊ የሰላም ኮንፈረንስ ነው በባህር ዳር ከተማ መጀመሩ የተነገረው። የክልሉ ሚዲያ ኮርፖሬሽን እንደዘገበው ከሆነ በኮንፈረንሱ የፌዴሬሽን ምክር ቤት አፈ ጉባኤ አገኘሁ ተሻገር፣ የአማራ ክልል ርዕሰ መስተዳድር አረጋ ከበደ፣ የአማራ ክልል ምክር ቤት አፈ ጉባኤ ፋንቱ ተስፋዬና የብልጽግና ፓርቲ የአማራ ክልል ቅርንጫፍ ጽህፈት ቤት ኃላፊ ይርጋ ሲሳይን ጨምሮ የአማራ ክልል ከፍተኛ መሪዎች እየተሳተፉ ነው። የጦር ኃይሎች ምክትል ጠቅላይ ኤታማዦር ሹም ጀነራል አበባው ታደሰና ሌሎች ቁንጮ የጦር መኮንኖችም በኮንፈረንሱ ላይ መሳተፍ ጀምረዋል ተብሏል። የሃይማኖት አባቶች፣ የአገር ሽማግሌዎች፣ ወጣቶች፣ ሴቶች፣ የሲቪክ ተቋማት መሪዎችና ሌሎች የህብረተሰብ ተወካዮች የተገኙበት ይህ መድረክ በክልሉ በተከሰተው የሰላም እጦትና የመፍትሄ ሀሳቦች ላይ ውይይት ይደረግበታል ተብሎ ነው ይጠበቃል የተባለው። እንደሚታወቀው ከቀናት በፊት የኢትዮጵያ መከላከያ ሰራዊት አዛዦች ከአማራ ተወላጆችና ተጽዕኖ ፈጣሪ ሰዎች ጋር በአማራ ክልል ወቅታዊ ሁኔታና የሰላም ጉዳይ ሐሙስ ዕለት በአዲስ አበባ መወያየታቸው የሚታወስ ነው። በዚህ ውይይት ላይ ስብሰባውን መርተው የነበሩት የጦር ኃይሎች ምክትል ጠቅላይ ኤታማዦር ሹም ጀነራል አበባው ታደሰ ተጽዕኖ ፈጣሪ ሰዎቹ በአማራ ክልል ለሚካሄድ የሰላም ኮንፈረንስ እንዲዘጋጁ መልእክት ማስተላለፋቸው ተነግሮ ነበር። ከዚህ መልእክት በኋላ ነው የባህር ዳሩ ሰላም ለሁሉም ሁሉም ለሰላም በሚል መሪ ቃል በባህር ዳር ከተማ የሰላም ኮንፈረንስ መካሄዱ የተሰማው። አንዳንድ የመረጃ ምንጮች እንደሚሉት ከሆነ የአማራ ክልል ከፍተኛ ባለስልጣናት ከዚህ በላይ ከፋኖ ኃይሎች ጋር መዋጋት አንችልም፣ የመጣንበትን መንገድ ቆም ብለን አስበን ሌላ አማራጭ እንፈልግ የሚል አቋም እያንጸባረቁ ይገኛል። ይህ አቋም እስከ ጠቅላይ ሚኒስትር አብይ አህመድ ድረስ እንደዘለቀ የሚናገሩት የመረጃ ምንጮች በዚህ ምክንያት የአማራ ክልል ተወላጆች ተጽዕኖ ፈጣሪ ሰዎች በክልሉ ሰላም ዙሪያ እንዲወያዩ ውሳኔ ተላልፎ ሂደቶች እንደተጀመሩ ነው የሚታወቀው። ከዚህ ቀደም የብልጽግና ፓርቲ ከፍተኛ አመራሮች ከአማራ ክልል ተወላጆች ጋር በተለያዩ አካባቢዎች እጅግ መጠነ ሰፊ የውይይት መድረኮችን ከፍተው ነበረ። እነዚህ የውይይት መድረኮች ውጤትም መፍትሄም ሳያመጡ ቀርተዋል። በአማራ ክልል ለ10 ወራት እንዲዘልቅ ታውጆ የነበረው የአስቸኳይ ጊዜ አዋጅ በይፋ እየተጠናቀቀ ቢሆንም በክልሉ በተለያዩ አካባቢዎች ጦርነቶች ቀጥሏል። የንጹሐን ዜጎች መሞት መመዝገቡን ቀጥሏል። ከዚህ ባለፈም ክልሉ በኮማንድ ፖስት እየተመራ ይገኛል። ይህንን ተከትሎ የኢትዮጵያ ሀገር መከላከያ ሰራዊት ጀነራል መኮንኖች ለመጀመሪያ ጊዜ የአማራ ክልል ተወላጅ ጀነራል መኮንኖች ተብለው ከህዝቡ ጋር ከተጽዕኖ ፈጣሪ ሰዎች ጋር ውይይት ለመጀመር ተገዷል ነው የተባለው። እነዚህ ውይይቶች በአማራ ክልል እየተዋጋ የሚገኘውን የፋኖ ኃይሎች በብዙ ጫና ወደ ሰላምና ወደ ድርድር ማምጣት፣ ክልሉ ከገባበት ማህበራዊ ኢኮኖሚያዊ ቀውስ ወይንም ቅርቃር እንዲወጣ ማድረግ ተልዕኮ ተሰጥቶታል ተብሏል። የአማራ ክልል ርዕሰ መስተዳድር አማካሪ የክልሉ ምክር ቤት የህግ ፍትህ ጉዳዮች ቋሚ ኮሚቴ ሰብሳቢ የሆኑት ዶክተር ደሴ ጥላሁን ከቀናት በፊት በአንድ ህዝባዊ መድረክ ላይ ተገኝተው እንደተናገሩት ከዚህ በኋላ ከፋኖ ኃይሎች ጋር እየተዋጋን የምንቀጥልበት እድል የለም ብለው ነበር። ዶክተር ደሴ ጥላሁን በአማራ ክልል የመንግስትን ኃይሎች እየተዋጉ የሚገኙ የፋኖ ኃይሎች ወደ ሰላም እንዲመጡ መንግስት እስከዛሬ ድረስ በውጊያ ወይንም በጦርነት ሂደት ያሳለፉትን ወንጀሎች ወይንም ጥፋቶች ሁሉ በምህረት ይቀበላል። ከዚህ በኋላ ተጠያቂ አይሆኑም። በተጨማሪም የአማራ ክልል መንግስት ታጣቂዎቹ ወደ ሰላም ወይንም ወደ ድርድር ሲመጡ ህይወታቸውን በሰላማዊ መንገድ የሚመሩበት የኢኮኖሚያዊና ማህበራዊ መንገዶችን ያመቻቻል፣ ምህረት ይሰጣል። የአማራ ክልል ህዝብ ትልቅነቱን የሚያስመሰክረው እነዚህን ከመንግስት ጋር እየተዋጉ የሚገኙ ጫካና በረሃ የሚገኙ የታጠቁ ኃይሎችን በሰላም ወደ የቤታቸው እንዲገቡ ከመንግስት ጋር እርቅ እንዲያወርዱ የሽምግልና ስራውን ከሰራ ብቻ ነው ሲሉ ዶክተር ደሴ ጥላሁን ተናግረው ነበር። የክልሉ ርዕሰ መስተዳድር የህግ አማካሪ የሆኑት እኚህ የምክር ቤት አባል። ከዚህ በኋላ የቀረችን ብቸኛ እድል ከፋኖ ኃይሎች ጋር መደራደርና መወያየት ብቻ ነው። ኢትዮጵያን ለማስቀጠል ያለን ብቸኛ አማራጭ ከታጠቁ ኃይሎች ጋር ሰላም ማውረድ ነው። ከዚህ ውጪ የእርስ በርስ ጦርነት ይስፋፋል፣ መገዳደልና መጨራረሱ ይቀጥላል። ኢትዮጵያም ላትቀጥል ትችላለች፣ ሀገራችን ልትፈርስ የምትችልበት እድል ይፈጠራል ሲሉ በይፋ ተናግረዋል። እነዚህን መሰል አስተያየቶች ከአማራ ክልል ከፍተኛ ባለስልጣናት መስማት በቅርብ ቀናት ተደጋግሟል። የክልሉ የግብርና ቢሮ ኃላፊ የሆኑት የቀድሞው የባህር ዳር ከተማ ከንቲባ ዶክተር ድረስ ሳህሉም የአማራ ክልል መንግስት ከፋኖ ኃይሎች ጋር ለመደራደር ሁሉንም የሰላም አማራጮች በሮችንም ጭምር ክፍት አድርጎ እየጠበቀ ይገኛል ሲሉ በተደጋጋሚ መናገራቸውን የአማራ ሚዲያ ኮርፖሬሽን ዘግበዋል። የጦር ኃይሎች ምክትል ጠቅላይ ኤታማዦር ሹም ጀነራል አበባው ታደሰ የመሩት የአዲስ አበባ ስብሰባ ዛሬ የተጀመረው የባህር ዳሩ የሰላም ኮንፈረንስ ዋነኛ ዓላማም የአማራ ክልል ከዚህ በኋላ በጦርነት የሚቀጥል ከሆነ ማህበራዊ፣ ኢኮኖሚያዊና ፖለቲካዊ ቅርቃሩ ኢትዮጵያን ወደ ባሰ አደጋ ይዟት የሚሄድ ቀውስ ስለመሆኑ ታምኖበታል በሚል መፍትሄ እንዲያመጣ ተልዕኮ ተሰጥቶታል ተብሏል። ምንም እንኳን ጀነራል አበባው ታደሰ አዲስ አበባ ተደርጎ በነበረው ስብሰባ የፋኖ ኃይሎች ዘራፊ፣ ሌባ፣ የራሳቸውን ሕዝብ የሚያሰቃዩና የሚዘርፉ ናቸው ሲሉ ወንጅለው የዚህ ያህል አማራጭ በሰላም እጁን መስጠትና ከመንግስት ጋር ታርቆ በተሃድሶ ወደ ህብረተሰቡ መቀላቀል ብቻ ነው ሲሉ የድርድር በሩን ዝግ አድርገው እንደነበረ ቢነገርም የአማራ ክልል ከፍተኛ ባለስልጣናት ግን ከፋኖ ኃይሎች ጋር ለመደራደር በራችን ክፍት ነው ሲሉ የድርድሩ ቦታም በኢትዮጵያ አሊያም ከኢትዮጵያ ውጭ እንዲሆን እየጠየቁ እየተማጸኑ ይገኛሉ። ከዚሁ ጋር በተያያዘ ከክልሉ የውስጥ ምንጮች መረጃ አገኘን የሚሉ የመረጃ ምንጮች እንደሚሉት ከሆነ በአማራ ክልል የከፍተኛ ባለስልጣናት ሹምሽር በድጋሚ ሊካሄድ ይችላል። በዋናነትም ክልሉን በጦርነት ጊዜ አንድ ዓመት ለሚጠጋ ጊዜ እየመሩ የሚገኙት የክልሉ ርዕሰ መስተዳደር አቶ አረጋ ከበደ ወደ ፌዴራል የስልጣን ቦታ ሊሾም እንደሚችሉ፣ በምትካቸው ደግሞ በክልሉ የካቢኔ አባል የሆኑ አንድ ከፍተኛ ባለስልጣን ሊተኳቸው ይችላሉ የሚሉ ፍንጮች እየተሰሙ ይገኛሉ። እንደነዚህ መረጃ ምንጮች ከሆነ አቶ አረጋ ከበደ ከአማራ ክልል ርዕሰ መስተዳደርነታቸው ይነሳሉ፣ በፌዴራል አንድ በውል ያልታወቀ የስልጣን ቦታ ላይም ይሾማሉ ብለዋል። አቶ አረጋ ከበደን በመተካት የአማራ ክልል ቀጣዩ ርዕሰ መስተዳደር ይሆናል ተብሎ የሚጠበቀው ደግሞ ቀደም ሲል የባህር ዳር ከተማ ከንቲባ የነበሩት በዚህ ሰዓት በምክትል ርዕሰ መስተዳደር ማዕረግ የአማራ ክልል ግብርና ቢሮ ኃላፊ የሆኑት ዶክተር ድረስ ሳህሉ ናቸው ተብለዋል። እነዚህ መረጃዎች ከሶስተኛ ወገን ያልተረጋገጡ ነገር ግን የውስጥ ምንጮች አሾለኩት በተባሉት ሚስጥሮች ላይ የተመሰረቱ ጥቆማዎች ናቸው። የክልሉን የግብርና ቢሮ እየመሩ የሚገኙት ዶክተር ድረስ ሳህሉ ከዚህ ቀደም ባህር ዳርን በምክትል ከንቲባ ማዕረግ ሲመሩ የነበሩ ሲሆን በክልሉ ይፋ ጦርነት በአማራ ክልል የሚንቀሳቀሱ የፋኖ ኃይሎችና በኢትዮጵያ ሀገር መከላከያ ሰራዊት መካከል ከተጀመረ በኋላ ስለ ክልሉ ወቅታዊ ጉዳዮች በይፋ እየወጡ የሚናገሩ ከፍተኛ ባለስልጣን ናቸው። ቀደም ሲል በክልሉ ትልልቅ ከተሞችን ተቆጣጥረው የነበሩ የፋኖ ኃይሎችን አጥፊነት፣ የጸረ ሰላም ኃይልነትና በዚህ ሰዓት ደግሞ ጽንፈኝነት ጭምር በይፋ ሲናገሩ የሚደመጡት ዶክተር ድረስ ሳህሉ ከቅርብ ጊዜ ወዲህ ደግሞ የፋኖ ኃይሎች ወደ ሰላም እንዲመለሱ በሰላም እንጂ በጦርነት የሚመለስ የአማራ ክልል ሕዝብ ጥያቄ የለም የሚሉ ሀሳቦችን ወይንም አቋሞችን ሲያራምዱ ይደመጣሉ። በዚህ ሰዓት የአቶ አረጋ ከበደ ተተኪ ይሆናሉ ተብሎ የሚታሰቡት የክልሉ የእርሻ ቢሮ ኃላፊ ዶክተር ድረስ ሳህሉ። የተወደዳችሁ የሸገር ታይምስ ቤተሰቦች የዕለቱ የመረጃ ጥንቅራችን እንደቀጠለ ይገኛል። ወደ ሌሎች ጉዳዮቻችን እናምራችሁ። በትናንትናው ዕለት በትግራይ ክልል ሽረ እንዳስላሴ፣ አክሱም፣ አድዋ፣ አዲግራት፣ አብይ አዲና መቀለ የሚገኙ ከወልቃይት ጠገዴ፣ ሰቲት ሁመራ ዞን እንደዚሁም ከሰሜናዊ ትግራይ በኤርትራ ጦር ሰራዊት አማካኝነት በቁጥጥር ስር ወድቋል ከሚባሉ የትግራይ ክልል የምስራቅ ዞኖች አካባቢዎች የተፈናቀሉ ዜጎች ወደ ቀያቸው እንዲመለሱ የሚጠይቅ ሰላማዊ ሰልፍ ማካሄዳቸው ተናግረዋል። በትግራይ ክልል አወቃቀር መሰረት ከምዕራባዊ ዞን ወረዳዎች፣ ከሰሜናዊ ምዕራብ ዞን ባድመ፣ ጸለምትና አካባቢ እንደዚሁም ከምስራቃዊ ዞን ዛላምበሳና የኢሮብ ወረዳዎች ከቀያቸው መፈናቀላቸውን የገለጹ ተፈናቃዮቹ እስከ ሰኔ 30 2016 ዓ.ም አርሰን እንድንበላ ወደ ቀያችን መልሱን፣ የፕሪቶሪያ ሰላም ስምምነት በአግባቡ ይተግበር፣ የፌዴራልና የትግራይ ክልል ጊዜያዊ አስተዳደር ኃላፊነታቸውን ይወጡ፣ የትግራይ ክልል ጊዜያዊ አስተዳደር አንድነት ይከበር፣ የተፈናቃዮች ድምጽ ይሰማ የሚሉና ሌሎች መፈክሮችን ማሰማታቸው ተናግረዋል። እስከ ሰኔ 30 ድረስ በቅርብ ጊዜ የትግራይ ኃይሎች ወደ ወልቃይት ይገባሉ በሚል መጠነ ሰፊ ዘመቻዎች በትግራይ ክልል ሲካሄዱ መቆየታቸው የሚታወስ ነው። እነዚህ ዘመቻዎች የክልሉ ጊዜያዊ አስተዳደር ምክትል ፕሬዚደንት ሌተና ጀነራል ታደሰ ወረደ ሰኔ 30 ወልቃይትን እንረከባለን የሚል መግለጫ ከሰጡ በኋላ የተካሄዱ ናቸው። ተፈናቃዮቹ በተለይ በመቀለ ከተማ የሚገኙ በርካታ ተፈናቃዮች በሰልፋቸው ማጠቃለያ ወደ ትግራይ ክልል ጊዜያዊ አስተዳደር ጽሕፈት ቤት በመሄድ ድምጻቸውን እንዳሰሙ የተዘገበ ሲሆን ክረምት ከመግባቱ በፊት በአስቸኳይ ወደ ቀያችን መልሱን ሲሉ ተደምጠዋል። ሴቶችና ሕጻናት ይበዙባቸዋል በተባሉት በሺዎች የተቆጠሩ የተፈናቃይ ሰልፈኞቹ ምሬት የተሞላበትና ድምጽ እንደዚሁም ሀሳባቸውን አስተጋብተዋል የተባለ ሲሆን ለተፈናቃዮቹ ጥያቄ ምላሽ የሰጡት የትግራይ ክልል ጊዜያዊ አስተዳደር ፕሬዚደንት ጌታቸው ረዳ የዛሬው ሰልፍ የመጨረሻው እንዲሆንና ከክረምት በፊት እንድትመለሱ ከሚመለከተው አካል ጋር በቅንጅት እንሰራለን ብለዋል። ወደ ቀያችሁ መመለሳችሁን በማስመልከት ከአማራ ክልል መንግስት ጋር እየተነጋገርን ነው በማለት የገለጹት የክልሉ ፕሬዝዳንት ጌታቸው ረዳ ህዝቡ ወደ ቀዬው ሲመለስ ከቂምና በቀል በጸዳ መልኩ በቦታው ከቆዩ ወንድም እህቶቹ የመተማመንና የመቻቻል መንፈስ በማጎልበት በአብሮነት መኖር ይገባዋል ሲሉም መልእክት አስተላልፈዋል። ይህ ከአቶ ጌታቸው ረዳ የተሰማ የመጀመሪያው የተለሳለሰ መግለጫ ነው ተብሏል። ከዚህ ቀደም የክልሉ ጊዜያዊ አስተዳደር ምክትል ፕሬዝዳንት ጀኔራል ታደሰ ወረደ ወደ ወልቃይት እንመለሳለን፣ በወልቃይት ጠገዴ ሰቲት ሁመራ ዞን ከዚህ ቀደም ተዋቅሮ የነበሩ ህገወጥ ያሏቸው አስተዳደር መዋቅሮች ይፈርሳሉ፣ የታጠቁ ኃይሎች ቀዬውን ለቀው ይወጣሉ። ከዚህ ባለፈም በምትካቸው የታጠቁ ኃይሎች የትግራይ ተወላጅ የሆኑ ታጣቂዎች ወደ ወልቃይት ጠገዴ ሴቲት ሁመራ ዞን ይገባሉ፣ ተፈናቃዮችም ወደ ቀያቸው ይመለሳሉ ሲሉ መናገራቸው ይታወሳል። ይህ የጀኔራሉ መግለጫ በብዙዎች ዘንድ በጥርጣሬ ታየ፣ ምናልባትም አራተኛ ዙር ጦርነት ሊቀሰቅስ የሚችል አቋም በሚል በብዙዎች ዘንድ ተተችቶ ነበር። በራያ የተለያዩ ወረዳዎች የህወሓት ኃይሎች ተጨማሪ በኃይል የታጀበ ወረራ መፈጸማቸውን ተከትሎ በወልቃይት ይህን መሰል ድርጊት የሚፈጸም ከሆነ በሰሜን ኢትዮጵያ አራተኛ ዙር ጦርነት ሊቀሰቀስ የማይችልበት አንዳችም ምክንያት የለም የሚሉ በርካታ ትንታኔዎች ተሰጥተዋል። በዋናነትም በወልቃይት ጠገዴ አስተዳደሮች ይፈርሳሉ መባሉ ጀኔራል ታደሰ ወረደ የወልቃይት ጠገዴ ሴቲት ሁመራ ዞን የአማራ ክልል ተወላጅ የሆኑ ታጣቂዎች ይወጣሉ፣ በምትካቸው ጦር መሳሪያ የታጠቁ የትግራይ ተወላጆች ወደ ወልቃይት ይገባሉ ሲሉ መግለጫ ከሰጡ በኋላ ይህ የአራተኛ ዙር ጦርነት መቀስቀሻ ፊሽካ ነው ሲሉ ገልጸውት ነበረ። በወልቃይት ጉዳይ በቅርብ ሂደቶችን እየተከታተሉ እንደሆነ የሚናገሩት የፍልስፍና ምሁሩ ዶክተር ዳኛቸው አሰፋ ከቀናት በፊት ከአንድ የኢትዮ ሚዲያ ጋር ባደረጉት ቃለ ምልልስ የትግራይ ኃይሎች ወደ ወልቃይት እንደሚመለሱና ከዚህ ቀደም ተፈናቅሏል ብለው ያስመዘገቧቸው ከ2 ሚሊዮን የሚልቁ ስሞችን ነው ሲሉ ገልጸው ነበረ። የአማራ ክልል መንግስት፣ የፌዴራል መንግስት እነዚህ በሚሊዮን የሚቆጠሩ የትግራይ ተወላጆች ተፈናቃይ ናቸው ከተባለ የት አካባቢ ይኖሩ የነበረው፣ በየትኛው የወልቃይት ቀጠና የእርሻ ስራቸውን ሲያከናውኑ እንደነበሩ ስም ዝርዝር ማስረጃ አምጡ ተብለው እንደነበረ ገልጸው የነበረ ሲሆን ነገር ግን የትግራይ ኃይሎች እነዚህን ማስረጃዎችና ዝርዝሮች ማቅረብ አልቻሉም፣ ወገቤን ብለው ቀርተዋል ሲሉ ተናግረው ነበረ። ይህ በወልቃይት ጠገዴ ወደፊት ይደረጋል የተባለውን ህዝበ ውሳኔ ወይንም ሪፈረንደም ተከትሎ ዴሞግራፊ የመቀየር ጅማሮ ነው ሲሉ ዶክተር ዳኛቸው አሰፋ ገልጸውት ነበር። ሰኔ 30 ከ12 ቀን ያነሰ ጊዜ ቀርቶታል። ወልቃይት ባለበት ይቀጥላል ወይንስ በትግራይ ኃይሎች ቁጥጥር ስር ይወድቃል? ብዙዎች በጉጉት የሚጠብቁት የኢትዮጵያ የሰሜኑ ክፍል የወደፊት እጣ ፋንታ የመጨረሻው መጀመሪያ ነው ተብሏል። የተወደዳችሁ የሸገር ታይምስ ቤተሰቦች፣ የዕለቱ የመረጃ ጥንቅራችን አበቃ። በያላችሁበት ሰናይ ጊዜ ይሁንላችሁ። የቻናላችን የመረጃ ቅኝቶች እንደዚሁም ዕለታዊ ዜናዎች በሰዓታቸው ይመለሳሉ። ለአሁኑ እንደተለመደው ስለሰማችሁን አመሰገንን።
ሸገር ታይምስ ሚዲያን ሰብስክራይብ በማድረግና ደወሉን በመጫን ይከተሉን።